أبدأ باسم الله حديث وسني يا خير البرايا، جود القرآن ورتل سورة سورة وآية آية.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله الذي أنزل القرآن بلسان عربي مبين، والصلاة والسلام على سيد الخلق أجمعين وعلى آله وأصحابه أجمعين. أما بعد، فيا أيها المسلمون، የተከበራችሁ ወንድሞች እህቶች፣ إن شاء الله تبارك وتعالى القاعدة النورانية ከተባለው የቁርአን መግቢያ ማብራሪያዎችን ዛሬ የምንጀምርበት ደርስ ነው የሚሆነው። አላህ ስብሓነሁ ወተዓላ ስራችን ይቀበለን፣ ኢኽላስን ይወፍቀን። ወማ ተውፊቂ ኢላ ቢላህ ወሁወ ሐስቢ ወኒዕመል ወኪል ወላ ሐውለ ወላ ቁወተ ኢላ ቢላሂል ዓሊይል ዐዚም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩኩም መን ተዓለመ አልቁርአነ ወዓለመህ። ኸይሩኩም ከእናንተ በላጫችሁ መን ተዓለመ አልቁርአነ ቁርአንን የተማረ የቀራ ነው፣ ወዓለመሁ ያስተማረውም ነው ብለው ቁርአን ቀርቶ የሚያስቀራ ተምሮ የሚያስተምር ይህ ኸይሩኩም ከእናንተ በላጩ እሱ ነው ብለውናል ታላቁ ሰው ረሱሉል አሚን ሰለላሁ ዐለይሂ ወሰለም። እኛም ኢንሻ አላሁ ተዓላ አልቃዒደቱ ኑራንያ የተባለውን ኪታብ ማብራሪያውን ሸርሑን መጠነኛ በሆነ መልኩ በጣም ሳናሰፋ አጠር ባለና ቀለል ባለ መንገድ የምናቀርብ ይሆናል። ወማ ተውፊቂ ኢላ ቢላህ ወሁወ ሐስቢ ወኒዕመል ወኪል። ያዘጋጁት ሼክ አሼክ ኑር ሙሐመድ ሐቃኒ ይባላሉ። ኸይር ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. بسم الله الرحمن الرحيم. الدرس الأول. الدرس الأول: حروف الهجاء المفردة. حروف الهجاء المفردة. በተናጥል የተቀመጡ የአሊፍ ፊደሎች። በተናጥል የተቀመጡ የአሊፍ ፊደሎች። በመጀመሪያ የአሊፍ ሐርፎች አጠቃላይ 28 ናቸው። የአሊፍ ሐርፎች አጠቃላይ 28 ናቸው። የመጀመሪያውን አሊፍ የሚለውን ሳንቆጥር፣ አሊፍ የሚለው ሳይቆጠር ሀምዛህ የሚለውን ቆጥረን አጠቃላይ 28 ናቸው። ምክንያቱም ሀምዛህ የሚለው ምን ስለሆነ ነው? ሐርፉን አስልይ ነው፣ መሰረታዊ ፊደል ነው፣ ተነባቢ የሆነ ቃል ነው። ሀምዛህ የሚለው መሰረታዊ ተነባቢ የሆነ ቃል ነው። ስለዚህ ይሄን እንቆጥራለን። አሊፍ የሚለው ተነባቢ አይደለም፣ አላማዕና አስልይ አይደለም፣ ፈርዕ ነው፣ እሱ ቅርንጫፍ ነው። አሁን ለምሳሌ ዛት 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 ስንል እዚህ ቦታ ላይ አሁን ሱኩን ነው ያገለገለው ለመድ ለመሳቢያ ነው። ሀምዛ ከስር ያለው ይሄ ግን የትም ቦታ ላይ የቃል መነሻም ሆነ መካከል ላይ የሚገኝ መጨረሻ ላይ ተነባቢ የሆነ ቃል ስለሆነ ለዛ ነው። ለምሳሌ አኾዘ አኾዘ ስንል ይነበባል ማለት ነው። አሊፍ፣ ባ፣ ታ፣ ሳ፣ ጂም። መርሐበን። የመጀመሪያው ፊደል አሊፍ። አሊፍ ስንል አሊፍ እንዳንል በቀይ የተጻፈው አሊፍ አሊፍ የሚለው በትክክል ተነባቢው ነው። ይሄ እዚህ ጋር የቆመው አሊፍ የሚለው የሚሸከመው ድምፅ እሱን ነው። ሶስት ሐርፍ ነው አሊፍ የሚለው አ ሊ ፍ አሊፍ አሊፍ ነው። ስለዚህ ካሁን የምንመለከተው ይሄ አሊፍ ከየት ነው የሚወጣ የሚለውን ነው። መኽረጁል አሊፍ ከየት ነው? ጠቅለል ባለ መንገድ መኻሪጆች የፊደላት መውጫ ቦታዎች አምስት ናቸው። የፊደላት መውጫ ቦታዎች ጥቅሎቹ አልመኻሪጁል ዓማ የምንላቸው አምስት ናቸው። በዝርዝር ስንመለከታቸው ግን ወደ 17 ይደርሳሉ። በዝርዝር ስንመለከታቸው ወደ 17 ይደርሳሉ። ለዛ ነው ጀዘርያህ ላይ ሙአሊፉ ምን የሚሉት ሙሐመድ ኢብን ሙሐመድ አልጀዘሪ መኻሪጁ ልሑሩፊ 17 ዐለ ለዚ የኽታሩሁ መን እኽተበር፣ በጣም ተመራጭ የሆነው መንገድ 17 ነው ይላሉ ማለት ነው። ናም። ስለዚህ ይሄ ጥቅሉ ስንመለከተው ግን አምስት ናቸው። አምስቶቹ አልመኻሪጁል ዓማህ ይባላሉ። አልመኻሪጁል ዓማህ ጥቅላዊ የፊደላት መውጫ ቦታዎች ለማለት ነው። ማን ማን ናቸው ለሚለው አንደኛ አልጀውፍ፣ አንደኛ አልጀውፍ የአፍና የጉሮሮ ክፍት ክፍል፣ የአፍና የጉሮሮ ክፍት ክፍል። ሁለተኛ አልሐልቅ፣ ሁለተኛ አልሐልቅ ጉሮሮ። ሶስተኛ አሊሳን፣ አሊሳን ምላስ። አራተኛ አሸፈታን፣ አሸፈታን ሁለት ከንፈሮች። አምስተኛ አልኾይሹም፣ አልኾይሹም ኮሽኮሾ። ነዓም እነዚህ አምስቶቹ አልመኻሪጁል ዓማህ ይባላሉ። አልመኻሪጁል ዓማህ ይባላሉ። ከዚህ ጋር የምትመለከቱት ምስል በትክክል ቦታውን ይጠቁምልናል። አንደኛ ኸይሹም ያልነው፣ ኸይሹም ያልነው ከዚህ ቦታ ላይ ቀስቱ እንደሚመራን ነው። ናም። ሁለተኛ ከዚህ ጋር የምታዩት አሸፈታን ያልነው ሁለት ከንፈሮች። ቀጣዩ የአፍና የጉሮሮ ክፍት ክፍል አልጀውፍ ያልነው ማለት ነው። አልጀውፍ ያልነው የአፍና የጉሮሮ ክፍት ክፍል። ከዚህ ጋር አልሐልቅ ያልነው ጉሮሮ፣ ከዚህ ጋር አልሐልቅ ያልነው ጉሮሮ ማለት ነው። መርሐባ። ስለዚህ አሁን ምንድን ነው የምንመለከተው? አንድ ፊደል ከየት ቦታ እንደሚወጣ ማወቅ የምንፈልግ ከሆነ መጀመሪያ ማድረግ ያለብን ምንድን ነው? ወኢዛ አረድተ መዕሪፈተ መኽረጅ አይ ሐርፊን ፈሰኪንሁ አው ሸዲድሁ ወአድኺል ዐለይሂ ሀምዘተል ወስሊ። ምን አሉ? የትኛውንም ሐርፍ ከየት ቦታ እንደሚወጣ ማረጋገጥ ከፈለክ ያንን ሐርፍ ስኩን አድርገው ወይም ደግሞ ሸዳህ አድርገውና ከበስተፊቱ አሊፈል ወስል ጨምርበት። ከዛ በኋላ ግለጸው። መሰለን ባ፣ ባ ከየት ነው የሚወጣው? ከከንፈር ነው አይደለ? ስለዚህ እንዴት አድርጌ ነው የማውቀው? አብ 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 ሸዳ ሲሆን አበ አበ። ታ አት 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 አተ አተ። ኻ ሲሆን አኽ አኽ ኢኽ ኢኽ ኡኽ። በትክክል የሚወጣበትን ቦታ ይገልጻል ማለት ነው። አሊፍ ከየት ነው የሚወጣው ከተባለ አልጀውፍ ካልነው ከአፍና ከጉሮሮ ክፍት ቦታ ነው ማለት ነው። ይሄ ብቻ አይደለም። ከዚህ ቦታ ላይ የሚወጡ ሐርፎች ሶስት ናቸው። ከዚህ ቦታ ላይ የሚወጡ ሐርፎች ሶስት ናቸው። አንደኛ አሊፍ ሲሆን ያው ፈተሐህ ቀድሟት ስትመጣ ነው መድ የሆነችው ማለት ነው። ሁለተኛ ዋው፣ ዋው ዶማህ ቀድሞ ሲመጣ።
ዋው ዶማህ ቀድሞት ሲመጣ፣ ሶስተኛ ያ ከስራህ ቀድሞት ሲመጣ ማለት ነው። ስለዚህ አንደኛ ምንድን ነው ያልነው? አሊፍ ነች። ሁለተኛ ዋው፣ ሶስተኛ ያ። ከጀውፍ ነው፣ የአፍና የጉሮሮ ክፍት ክፍል። አ፣ ባ፣ ባ፣ ቡ፣ ቢ፣ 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 ቡ፣ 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 ባ፣ ባ፣ ባ። እነኚህ ሶስት የመድ ሐርፎች አሊፍ ፈተሓ ሲቀድማት፣ ዋው ዶማ ሲቀድመው፣ ያ ከስራ ሲቀድማት የሚወጡበት ቦታ ጀውፍ ከአፍና ከጉሮሮ መካከለኛ ሰውነትና ክፍል ነው የሚሆነው ማለት ነው። ከዚህ ጋር የምታዩት የአፍና የጉሮሮ ክፍት ክፍል ከዚህ ቦታ ላይ የምታዩት ነው። የአፍና የጉሮሮ ክፍት ክፍል ከዚህ ቦታ ላይ የምንመለከተው ነው ማለት ነው። ከዚህ ጋር የምናየው ደግሞ ያ ሱኩን ከፊቱ ከስራህ ያለው ፊደል ሲመጣ፣ ዋው ሱኩን ከፊቱ ዶማህ ያለው ፊደል ሲመጣ፣ አሊፍ ሱኩን ከፊቱ ፈተሐህ ያለው ፊደል ቀድሞት ሲመጣ ተጠቃሚዎች አላህ ያደርገን። ሀዛ ወላሁ አዕለም።